ያልተጠበቀ ስለዚህም ድራማዊ። ቤንያሚን ኔታንያሁ የእስራኤሉ ጠቅላይ ሚኒስትር ከማክሰኞ ጠቅላላ ምርጫ በኋላም በቦታቸው ጸኑ። እስከ ምርጫ ዕለት ማክሰኞ ድረስ በሄርዞግ ሊቭኒ ዛዮኒስት ፓርቲ የህዝብ አስተያየት አራት አብላጫ ወንበር ምሪት፣ የመገናኛ ብዙሃን ከበባና የውጭ ኃይሎች ደባ ጥላ ውስጥ ኔታንያሁ በጣም ርቀው ነበረ ከስልጣን። ግን ዝም አላሉም። የቀራቸው የህትመት ሚዲያ፣ የኤሌክትሮኒክስ ሚዲያ አልነበረም። በ website ጭምር ብቅ አሉ። ፌስቡካቸውን ለፍልሚያ አዘጋጁ። እስከ አሜሪካው ፕሬዚደንት ባራክ ሁሴን ኦባማ የደረሰ ረጅም የውጭ እጅ በእውቀትም ማለትም በምርጫ ዘመቻ ቴክኒክና በገንዘብ ጭምር እየተፋለማቸውና ጉድጓዳቸውን እየቆፈረ ስለመሆኑ ከሰሱ። ሞጋቾቻቸውን ዛዮኒስት ዩኒየንም አብረው እጅና ጓንት ሆነው እየሰሩ ነው ሲሉ አሳጡ። ይህ ሁሉ ሆኖ ግን ሄርዞግ ሊቭኒ የህዝብ አስተያየት ከሰጣቸው መሪነት ንቅንቅ አላሉም እስከ ምርጫ ዕለት ድረስ። በእርግጥ ማጥበብ ችለው ነበረ። ቤንያሚን ኔታንያሁ እስከ ሁለት ወንበር ልዩነቱ ጠቦ ነበረ። በፍቅር የተነሳ ቢቢ የሚሰኙትና በምርጫ ባላንጣዎቻቸውን ከንቶና ልቆ በመውጣት ጥበባቸው አስማተኛው የሚል ቅጽል ያገኙት ቤንያሚን ኔታንያሁ በእስራኤል ታሪክ ውስጥ ለአራተኛ ጊዜ ማሸነፋቸውን በጠቅላይ ሚኒስትርነት ሌላ የፍልሚያ ግንባር ከፈቱ። በእኔ ሰዓት በእኔ ዘመን የፍልስጤም መንግስት ይባል ነገር አይኖርም አሉ ቤንያሚን ኔታንያሁ የኦስሎውን ስምምነት በካልቾ በመምታት። ከቀኝ ተራማጅነት በላይ የቀኝ ጥግ አክራሪ የሆኑ የሰፈራ ደጋፊዎች ድምፅ ሰጪዎች ልብ ብለው ሰሟቸው። በኔታንያሁ ቃል ውስጥ ተስፋ አሳደሩ። ወደ ምርጫ ተጨመሩ። የምዕራብ ዮርዳኖስ ዳርቻ አይሁዳውያን ሰፋሪዎች ህንፃ ላይ አንዲት ጠጠር አላነሳም። ኢየሩሳሌም የማትከፋፈል የአይሁዳዊት እስራኤል ዘላለማዊ ከተማ ናት። ምስራቅ ኢየሩሳሌም ውስጥም እንሰፍራለን። የ2009ን የኖርዌይ ኦስሎ መሬት ለሰላም ስምምነት ቦጫጭቆ የጣለ ያክል የሚቆጠር ንግግር ነው። በአሪኤል ሻሮን ስልጣን ዘመን የካቢኔ አባል የነበሩትና ሻሮን የአይሁዳውያንን ሰፈራ ከጋዛ ነቃቅለው ለማውጣት የተናጠል እርምጃ በወሰዱበት ጊዜ ኔታንያሁ ተለዩ፣ ከመንግስት ወጡ። እንደ ኔታንያሁ እምነት እስራኤል ጋዛን በመልቀቋ ያተረፈችው ለሐማሳውያን ጦር ሜዳ መክፈት ብቻ ነው። በምዕራብ በኩልም ሌላ የጦር ሜዳ አልከፍትም እኔ ቤንያሚን ኔታንያሁ በማለት ተናገሩ። ሌላው ቀርቶ የምርጫ ዕለት ማክሰኞ እንኳ በፌስቡካቸው ከመፋለም አልቦዘኑም ነበረ። ጎበዝ፣ አረቦች እኮ አውቶቡስ በገፍ እየቀረበላቸው ወደ ምርጫ ጣቢያ እየጎረፉ ነው በነቂስ አሉ ኔታንያሁ። ሊኩዶች እስካሁን አልወጣችሁም እንዴ? ውጡ እንጂ የሚል ትልቅ ቅስቀሳ ነበረ። የሚያስጨንቅና ፍርሃት የሚያጭር። ይህ አነጋገራቸው እንደ ዘረኛ ያስቆጠራቸው ሆኗል። ነጥለው እንዴት አረቦች ይላሉ የሚል አንድ የፓርላማ አባል በተለይ ይህን ብሎ ስልጣን ላይ የሚቆይ የምዕራብ ፖለቲከኛ አይኖርም ነበር፣ በእኛ ሀገር ስለሆነ ነው ብለውታል። ኔታንያሁ ተመሳሳይ እድል ሊጠብቃቸው ይገባ እንደነበረ በመጠቆም ኔታንያሁ ግን ለማለሳለስ ሞክረዋል። ወደ ድምፅ መውጫ በመሄዳቸው ሳይሆን እንዲህ በነቂስ እንዲወጡ አውቶቡስ በገፍ ያቀረበላቸውን የሊኩድ መንግስት መውደቅን የሚፈልግ የውጭ ኃይል ለመጥቀስ ብዬ ነው ብለው ተናግረዋል። ይህ ሁሉ የኔታንያሁ ፍልሚያ አድማጮች በህዝብ አስተያየት መመዘኛ በአራት ወንበር እየተመሩ የነበሩትን ሰው ወደ ሁለት ወንበር ከማጥበብ በስተቀረ ስር ነቀል በሆነ መልኩ ለውጥ አላሳየም ነበረ። እሳቸው ግን እስከ መጨረሻዋ ደቂቃ መናገራቸውን ቀጠሉ እና ማክሰኞ የዕለት ዕለት መጣ። የዕለት ዕለት ማክሰኞ አንድ ነገር ተለወጠ። የቤንያሚን ኔታንያሁ ሊኩድ በሀገሪቱ ቴሌቪዥኖች የውጤት ቆጠራ ትንበያ የአራት ወንበር ኪሳራውን አካክሶ ከዛዮኒስት ዩኒየን ጋር አንገት ለአንገት መሳ ለመሳ እኩል ሆኗል የሚል ነበረ። 27 ለ27 ወንበር። ግን ጠቅሎ ውጤቱን በእርግጠኛነት ለመናገር ማክሰኞ ይንጋና ሮብ ይምጣ ብለው ቴሌቪዥኖች ተሰናበቱ። ሐሬጽ የተሰኘው ጋዜጣ አገላለጽን ተጠቅሜ ሮብ ዕለት የሆነውን ልንገራችሁ። በነገራችን ላይ ሐሬጽ እንደተነተነው ቤንያሚን ኔታንያሁ በመጨረሻው ደቂቃዎች ላይ በከፈቱት ዘመቻቸው የተነሳ ወደ 200,000 ሕዝብ ከሌሎች ፓርቲ ደጋፊዎች ላይ እያሳመኑ ወደ ሊኩድ ድምፅ እንዲሰጡ ማድረግ ችለዋል። 200,000 ሕዝብ። ማክሰኞ ሌሊቱን የዛዮኒስት ዩኒየን ደጋፊዎችና መሪዎቹ ሄርዞግ ሊቭኒ ለጥ ብለው ተኙ። ሮብ ሲነጋ ዓለማቸው ተገልብጦ በጭንቅላቱ ቆሞ አገኙት። ኔታንያሁና ሊኩድ በእስራኤል የፖለቲካ ሁኔታ እንደ አጥለቅላቂ ድል የሚቆጠር 30 ወንበሮች ተቀዳጅተው አደሩ ብሏል። በነገራችን ላይ አድማጮች፣ እስራኤል ኢትዮጵያውያን አይሁዳውያንን አምጥቼ ጨርሻለሁ ካለችበት 1992 በኢትዮጵያ 1984 በኋላ በአስር ሺዎች የሚቆጠሩ ኢትዮጵያን የይሁዲ ዝርያዎችን ለእስራኤል መሬት በማብቃት ሙሴያዊ ሚና የተጫወቱት ዶክተር አብርሃም በየነ ንጉሴ ከአሸናፊ ሊኩድ ጋር በእስራኤል ክኒሴት ፓርላማ ለእስከዛሬ ድካማቸው ብቻ ሳይሆን ለወደፊት ተልዕኳቸው በታላቅ እመርታነት የሚቆጠር ታሪካዊ ወንበር ያቀዳጃቸው ሆኗል። የማክሰኞ የሊኩድ ድል ማለት ነው። ገና ድልድሉ ወይም ደግሞ ጥምር መንግስት የማድረጉ ስራ ሳምንቶች የሚወስድ ቢሆንም ዶክተር አብርሃም በምርጫው ዘመቻ ወቅት በአይኢቲቪ በእስራኤል ሀገር የኢትዮጵያን ቴሌቪዥን ጣቢያ ቀርበው እንደተናገሩት ሊኩድ አሸነፈ ማለት እኔም ወንበሬን አገኘሁ ማለት ነው ማለታቸው የሚዘነጋ አይደለም። ስለዚህም አዋዜ ይህን መሰረት በማድረግ ለዶክተር አብርሃምና ለኢትዮጵያውያን מזל טוב ይላል። እንኳን ደስ አላችሁ። ይህ አዋዜ ነው።